ሰላም ቤተሰቦች፣ ከትንሽ ጊዜ በኋላ ተመልሰን መጥተናል እና በዛሬው ርዕሳችን በሆነው Hamster አሪፍ፣ ግልጽና አጭር የሆነ ቪዲዮ ይዘን መጥተናል። ወደ ቪዲዮ ከማለፋችን በፊት subscribe አድርጉ፣ እንዲሁም ቪዲዮ ከተመቻችሁ like አድርጉት። እና ዛሬ በዋነኝነት ልነግራችሁ የፈለኩት ነገር ከመበላት ሊያተርፋችሁ ይችላል እና ሀሳቦቹን ደግሞ በሶስት ከፍለን እናያቸዋለን። የመጀመሪያው ሀሳብ ወይም አንደኛው ሀሳብ profit per hour። Hamster X ወይም ትዊተር account ኣቸው ላይ እንዳሰፈሩት ከሆነ profit per hour over coin እንደሚለው የተረዳሁት ከ coin ይልቅ የ profit per hour በጣም አስፈላጊ ነው ማለት ነው። ነገር ግን እንደኔ ሁሉንም coin ኣችሁን ወደ profit per hour ማድረግ ሳይሆን ሁለቱንም ማመጣጠን ነው። ምክንያቱም profit per hour ይበልጣል እንጂ coin ኡ አይጠቅምም አላለም። ሁለተኛ levels። Hamster ላይ እንደሚታወቀው ብዙ አይነት level ኦች አሉ። ከፍ ወዳለው level ለመምጣት ደግሞ coin ኣችሁ ከፍ ማለት ይጠበቅበታል። ይህም ያልኩበት ምክንያት Hamster ለ airdrop አስቀድሞ የሚመድበው ገንዘብ 500 ሚሊዮን ዶላር ቢሆን ለከፍተኛ level ኦች ማለትም ለ lord level ኦች ለምሳሌ 200 ሚሊዮኑን ሊመድብ ይችላል እና ማለት ደግሞ አነስ ላሉ level ኦች አነስ ያለ ገንዘብ ይሆናል ማለት ነው የሚመድበው። ሶስተኛ የምታገኙት ገንዘብ። Hamster እንደሌላው airdrop ለሚጫወቱ ሰዎች አስቀድሞ የሚመድበው 1 ቢሊዮን ዶላር ቢሆን የ Hamster ተጫዋቾች በብዙ ቁጥር እየጨመሩ ሲመጡ ቁጥሩ ሲከፋፈል እያነሰ ይመጣል። ይህም ደግሞ እናንተ የምታገኙትን ዝቅ ሊያደርግባችሁ ይችላል። አራተኛው የመጨረሻውና ቦነሱ የሆነው ነጥብ channel subscribe ማድረግ ስላችሁ የ Hamster YouTube channel እና ይህንን ቻናል ነው። ምክንያቱም በሌላ ነገሮች ያጠራቀማችሁት Hamster coin እንዳትበሉ ሌሎች ቪዲዮችን ይዤላችሁ ስለምመጣ ነው። እናም በቀጣይ Hamster እንዴት withdraw እንደምታደርጉ የሚያሳይ ቪዲዮ ይዤላችሁ እመጣለሁ እና ቪዲዮ በትኩሱ እንዲደርሳችሁ subscribe አድርጋችሁ የደወል ምልክቷን በመጫን ቪዲዮ እንዲደርሳችሁ አድርጉ። ደህና ሁኑ።